ሰላም፣ እንዴት ናችሁ?
እንዴት ናችሁ?
እህታማማቾች ነን። ሶፊያ እባላለሁ።
ረህመት እባላለሁ።
ታላቅ ነኝ።
ታናሽ ነኝ።
ዛሬ መጣ ነው ያው አንዳንድ ነገር እስኪ እኛም ስለ ህይወታችን እናካፍላችሁ ብለን ነው። እኛም አዲስ ጀማሪ ነን። እስኪ አበረታቱን። ከሷ ማወቅ የምፈልገው ብዙ ነገር አለና እና እስኪ ከመጀመሪያው ጀምሬ እጠይቃታለሁ። እሷ አሁን ወደ ውጭ ሀገር መሄድ ትፈልጋለች። ተማሪም ነበረች እና ትምህርቷን አቋርጣ ወደ ውጭ ሀገር ወደ አረብ ሀገር ለመሄድ process ጀምራለች። እኔ ደግሞ እንድትሄድ ፍላጎት የለኝም። ግን እስኪ ትምህርቷንም ትታው ነው ያቋረጠችበት ምክንያት፣ የምትሄድበትን ምክንያት ሁሉንም እጠይቃታለሁ ማለት ነው። እስኪ ራህመት፣ ከመጀመሪያ ወደ ውጭ ለምን ትሄጃለሽ ከማለቴ መጀመሪያ እስኪ ለምንድን ነው ትምህርትሽን ያቋረጥሽው?
ትምህርቴን ያቋረጥኩበት ምክንያት ቢኖረኝም እናቴ ስለታመመች እዛ በጦርነቱ ጊዜ እና እናቴ በጣም ተጎድታ ነበር እና በዛ ምክንያት ተውኩት። ምክንያቱም ሲኖረኝ ትምህርቴን አቋረጥኩትና ለእናቴ ድጋፍ ለማድረግ ለእናቴ ሆንኩ እልሻለሁ።
በዛ ምክንያት ነው ያቋረጥሽው አይደለ? በነገራችን ላይ አዎ፣ በጦርነት ምክንያት እኔ የለሁም ነበር፣ ውጭ ሀገር ነበርኩና አረብ ሀገር እሷ ነበረች ያለችውና በምትመታበት ሰዓት እኔ ምንም ነገር የማውቀው ነገር የለምና ያው ዘጠነኛ ክፍል ተማሪ ነበረችና ትምህርቷን ተወች። አሁን ደግሞ ያው ያቋረጠችው ማንም ሰው ስለሌለ እሷ ብቻ ስለሆነች የምታስታምመው ሁሉንም ነገር በጣም ስለተጎዳች ለዛም ነውና፣ እሺ አሁን እሷን ለማስታመም ነው አይደለም ያቋረጥሽው? ለምንድን ነው ለመቀጠል ፍላጎት የሌለሽ? ማለት ፍላጎት ሳይሆን መቀጠል አልቻልሽም
እና ትምህርቴንም ያልቻልኩበት ምክንያት እናቴ በጣም ስለታመመችብኝ ለዛ ነው። ደግሞ ሶፊያንም እንዳትሰማ ያደረግናት ቢያንስ ሰው ሀገር ላይ ነበረችና።
አዎ፣ በነገራችን ላይ እዚህ ላይ እኔ አላቅም ነበር፣ አልነገሩኝም። 2 አመቱ ሙሉ ስጨርስ እናቴ በጦርነቱ ጊዜ ነው እና ሄድኩት። እናቴ ስትመታ አላቅም ነበር፣ አልነገሩኝም እና በወሬ ላይ አቋረጥኳት። ቀጥይ።
እና ሶፊያ እንደዛ ላንነግራት የቻልነው ማለት የሰው ሀገር ላይ ስለሆነች የሆነ ነገር ትሆንብኛለች ብዬ አልነገርኳትም። እናቴም በጣም ሰግታ አልነገረቻትም። የእውነት ነው፣ ይሄ ውሸት እንዳይደለም። እና ሶፊያን ከሩሃና ህይወቷን እንድትጠብቅልን ብዬ አገሯ በሰላም እንድትገባ ብዬ አልነገርኳትም። ይሄን ወላሂ እንደዛ ነው።
እና ይህ ሁሉ ሲፈጠር እኔ እሷ ትምህርት ቤት እንዳቋረጠች ምናምን አላውቅም፣ ግን ይህ ሁሉ አልነገሩኝም ነበርና እናቴ ወራት ሆስፒታል ተኝታለች በጦርነቱ ምክንያት። እኔም ምንም አልሰማሁም። ከዛ አሁን ደግሞ እኔም መጣሁኝ። ስመጣ እናቴ እንደዛ መሆኗን ሳቅ ያው ከባድ ነበረ እና ወደ ውጭ እኔም የእሷ ሁኔታ ሳይ እኔም ወደ ውጭ ለመሄድ ሂጄ ነበርና እሷን ሁኔታዋን ሳይ መልሼ ሄድኩኝ። ግን ያው ታምሜ መጣሁኝና በኃይለኛው ራህመት እዚሁ እሷ እንድትይዝ እዚሁ እንድታስተምሩ ያው ትምህርቷንም እንዳቋረጠችውና ያው ከእቤቱና እኔ ደግሞ መልሼ ሄድኩኝና ግን ያገጠመኝ ያላሰብኩት ነበርና የገጠመኝ አረብ ሀገር ምንድነው ተመልሼ ከ5 ወር ነው ከ6 ወር በፊት 6 ወር ይሆነኛል።
አዎ፣ 6 ወር።
6 ወር ምናምን ተመለስኩኝ። ሆስፒታል ተኝቼ ነበረ። ያው ይሄንን በዝርዝር ያው በሌላ ቀን እስኪ ያጫውታችኋለሁና እና ተመልሼ መጣሁ። ስመለሽ ስመጣ ምንም የለኝም። ያው ሐኪም ቤት ታምሜ በስንት መከራ ነው እና የመጣሁት። ይሄን ሳይ ደግሞ አሁን ደግሞ ራህመት ወደ ውጭ ሀገር ለመሄድ ተንስታለች እና እኔ እዛ ብዙ ነገር ተሰቃይቼ ነው የመጣሁት እና አይቻለሁኝ። እሷ እንድትሄድ ፍላጎት የለኝም። ምክንያቱም ከአንድ ጊዜ ሁለት ጊዜ አይቼ ሄጄዋለሁ። ሁለተኛ ያልኩት ያው የእናቴ ሁኔታ አይቼ በቃ እዛ ሆኜ በታመሜ ሰዓት ስላልነገሩ መርዳት አልቻልኩም። ምንም ነገር አልልክም ነበር፣ አልነገሩኝም። እና የሷ ሁኔታ ሳይ መልሼ ወደ አገር የሄድኩት ቢያንስ እስኪ እናቴንም ትንሽ መርዳት ብችል ብዬ ነበርና ግን ታምሜ መጣሁ እና አሁን ደግሞ ይሄን ስታይ ራህመት ከትምህርቴም ሳልሆን ቢያንስ እንኳ ሄጄ ቤተሰቦቼን እናቴን ላስታምም ብላ ተነሳችና እኔ ደግሞ እንድትሄድ ምንም ፈቃደኛ አይደለሁም። ማለት በጣም ስቃይ ያለ እንዳልኳችሁ በጣም ተሰቃይቼ ነው እኔ የመጣሁትና ያንን እንድታይ አልፈልግም። ስደት በጣም ክፉ ነውና እና እስኪ ይሄንን እንድትሄድ የማልፈልገው ምክንያት ለምን ለመሄድ በጣም ተነሳስታለችና እኔ ደግሞ አትሄጂም ነው የምላትና እስኪ ለምን በትልቁ የምትሄደው ምክንያት ያው ለመለወጥ ነው። ግን እስኪ እኔ ለምንድን ነው በብዛት አትሂጂ እያልኩሽ እሄዳለሁ ስትል እስኪ ለምንድን ነው ልጠይቃት በእናንተ እኔ አትሂጂ ነው የምልሽ አይደለ? በትልቅ የመጀመሪያውን ትንሽ ለመሄድ ትልቅ ጉጉትሽ በምን ምክንያት ነው? እኔ እንድትሄጂ አልፈልግም አይደለም?
እኔማ የአንቺ ስቃይ እየሰማሁት ነው። ባላየውም የሰውን ሀገር አንቺ እየነገርሽኝ ነው። በአንቺ ላይ የደረሰውን ሁሉንም ነገር ከአንቺ ሰማዋለሁኝ። ሁሉንም ነገር አላየሁትም መቼም። እኔ ውጭ እሄዳለሁ። ይሄ የምልብሽ ምክንያት ሰውነቴን የሆነ ነገር ለመቀየር ስፈልግ እንደዛ ስለሆነ ነው። እና እናቴንም በዚህ ምክንያት መርዳት እፈልጋለሁ። እናቴንም ታማ ስትመጣ ብዙ ነገር ስሜት ተሰምቶኛል። ማለቴ እናቴን ስትታመም፣ እህቴን ስትታመም በዚህ ጉዳይ በጣም በቃ ህይወቴ ሁሉ ተበጣበጠ እና የእህቴ ነገር በጣም አስቸገረ። እህቴ በጣም ታማ ነበር። አሁን ግን አልሐምዱሊላህ ለሰውም በቅታለች፣ ደህና ሆናለች። በሰው ሀገር ብትመጣም ታማ ነው የትመጣችው። ለእናቴ ብላ ሂዳ እሷ ታማ መጣች።
አዎ እኔም እንዳትሄጂ ፍላጎቴ ይሄ ነው። ሰው ሀገር በጣም ክፉ ነገር ስለሆነ ብዙ ነገር እኔም ስላጋጠመኝ ያ አንቺ እንዳጋጠመሽ አልፈልግም። ለዛም ነውና በቃ እኔ በአጠቃላይ እንድትሄድ አልፈልግም። ምንድነው እኔ የምላት ቢያንስ እስኪ እዚሁ እንስራ፣ ቢያንስ እስኪ እኔ እና አንቺ ሆነን እናታችንን ማገዝ ካለብን እዚሁ ሆነን እየሰራን እንገዛት አብረን እንሆን ነው የኔ ፍላጎት የኔ ሀሳብ። እሷም ደግሞ ያው እሄዳለሁ ነው እንድትሄድብኝ አልፈልግም። ቢያንስ እየሰራን እንደዚህ ቪዲዮ በቃ ዩቲዩብ እየሰራን እንትን እንበል ምንድነው መኖር እንችላለን ነው የምላት። ምክንያቱም የእውነት አረብ ሀገር እኔ ቀርቶ ለቤተሰብ ቀርቶ ለወዳጅ ለጥላት ለጥላት እንኳ መመኘት የሚያስጠላ ነገር ነው እና አረብ ሀገር በጣም ከባድ ነው። በፊት ሰርተን የምንለወጥበት ነው፣ ግን አሁን ላይ ሰው የሚሰቃይበት ሰርተሽም ያው ነው እና ድሮ ነበረ። አሁን ላይ ሰውም ተበላሽቷል፣ አሰሪዎቹም በጣም ተበላሽተዋል። እና ለዛም ነው እኔ አትሂጂ ያልኩሽ እና እዚህ ሰርተን ቢያንስ እንደዚህ ቲቪ እየሰራን ቪዲዮ እየሰራን ቢያንስ እስኪ እንደ ሰው ቢያንስ እየሰራን እንድንለወጥ ነው የምፈልገው። ከእናታችንም ጎን እንድንሆን ነው የምፈልገው። እናታችንም ያን ያክል ደክማለች፣ ያው በጦርነቱ ጊዜ ስለተመታች እና ማንም የላትም። እኔም እቤት ከሌለው እሷ ናት በብዛት ቤት ያለችው እና አሁን ከሄደች በጣም ከባድ ነው እና ለዛም ነው ከእናታችን ጎን ሆነን አብረን እንሆን እንስራ እምልሽ። ለዛም ነው የአረብ ሀገር ከባድ ስለሆነ እንድትሄጂ ስላልፈለኩ። አላህ ካለ ደግሞ ትምህርትሽንም ትቀጥያለሽ፣ ገና ህፃን ነሽ እና አላህ ሁሉንም ነገር ያመቻቸው እና ትምህርትሽንም እንድትቀጥይ እፈልጋለሁ። ደግሞም እናንተ ያው ካበረታታችሁን ዩቲዩብም እኔ ዩቲዩብ ሰርተን እሱ ቤተሰቦቻችን ጋር እናታችንን እንድንንከባከብ ነው የምፈልገውና ይሄ ነው የኔ ሀሳብ። አንቺስ ምን ታያለሽ በዚህ ዙሪያ?
ሶፊያ እህቴ እንደምትለኝ ምክንያት ውጭ አትሂጂ በአንድ እንሁን ነው የምትለኝ። ግን እኔ እዚህ ኩኔ ምናምን እላታለሁኝ። እምልባት ምክንያት ደግሞ እዚህ ብዙም ችግር ስላለ እሷ ግን ብዙ አይተዋለች። ተይ ያለችኝ ነው እህቴ ማለት ነው። ሶፊያ የምትላችሁ ነገር ደግሞ እውነቷን ነው። ብዙ ጉዳት ስለደረሰባት ነው። እኔ ግን ስላላየሁት እሄዳለሁ ብዬ ተንስቻለሁ። ምክንያቱም ሶፊያ አትሂጂ የምትለኝ ከጎኗ እንደሆነ ስለምትፈልግ ነው። እዛ ሁኔ እንዲሰቃይ ስለማትፈልግ ነው። ብዙን ነገር ስላየችው ማለት ነው። እንደዛ ስለሆነ ነው ሶፊያ።
አዎ እኔም በቃ ከጎኔ እንድትለይ የአረብ ሀገርን ስቃይ ታዩታላችሁ እና ደግሞ እንደዛ ነው።
አላህ የሄዳችሁትን በሰላም አላህ ያምጣችሁ። ለመሰደድ የምትፈልጉትም እንደው አላህ እዚሁ ሁሉ ነገራችሁን ይክፈትላችሁ። የእንጀራ ገመዳችሁ ነው የሚባለው ይክፈተው እና እስኪ እንግዲህ እናንተም አበረታቱ፣ subscribe አድርጉን፣ subscribe አድርጉን። እስኪ እንግዲህ ያው ያለው ሁኔታም ሂደቱን እስኪ ያው እናቀርብላችኋለን። ካሁን በላይ አለን ዩቲዩብ ላይ ያለውን process እኔ ማትሄጂ ነው የምላስ። እንግዲህ ገና ነን። ያው ለመሄድ ቆርጣለሽ ግን እኔ እንድትሄድ አልፈልግም። እናንተስ ምን ትላላችሁ? Comment ላይ አሳውቁን። እኛ ከእናታችን ጎን እንድንቆም እፈልጋለሁ። እኔ የቤት ባልኖር እሷ ትኖራለች። እሷ በማትኖርበት ሰዓት እኔ እኖራለሁ። ከእናታችን ጎን መሆን እንችላለን። እሷ እዚህ ከሆነች መደጋገፍ እንችላለን ማለት ነው። እኔ ይሄንን ነው የምለውና እንድትሄድ ነው ፈቃደኛ አይደለሁም። በጣም ነው የሚከፋኝ። እናታችን ያለችበት ሁኔታ በጣም ከባድ ላይ ነውና ብቻ አላህ ሁሉንም ያስተካክለው። እናንተም comment ላይ አሳውቁን ምን ትላላችሁ? እና አበረታቱ፣ subscribe አድርጉን። ቢያንስ እስኪ 1000 subscribe አስገቡን፣ monetize አስደርጉ እንሁን 1000 አስገቡን እስኪ። መቼም ታስገቡናላችሁ በእርግጠኝነት ማለት ነው። ታስገቡናላችሁ በቅንነት እውነት አስገቡን። ከገባን እንሰራለን። እንደማንኛውም ሰው ቪዲዮ እየሰራ አይደለ ሰው የሚለወጠው። እናታችንን ከጎን እያረግን እያሳከም መቀጠል ነው የምንፈልገው። ይሄንን ነው እና የምንፈልገው። አጠቃላይ subscribe አድርጉን። አዲስ ነን ለሁሉም ነገር ያው ያለው ነገር እናሳውቃችኋለን። እዚህ ላይ እንጨርሳለን ቪዲዮአችንን። እሺ፣ ያለው ሁሉም ነገር እናሳውቃችኋለን።
ደግሞ አዎ
አዲስ ነን፣ ያው እየፈራን ነው።
ለማንኛውም አዲስ ጀማሪ ስለሆን እሷም ልምድ አላት፣ እኔ በተለይ ልምድ የለኝም።
ልምድ የለኝም እየበራው እያየሽ እንግዲህ ያለውን ነገር እናሳውቃችኋለን። አበረታቱ፣ እንወዳችኋለን።
አየሽ።